ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ሀያላን ክለቦች እንዲሁም ስለ አውሮፓ ታላላቅ ክለቦች የያዝናቸው መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። የሳምንቱ ተጠባቂ ሶስተኛ ሳምንት የመጨረሻ ጨዋታ ላንካሻየር ደርቢ ማንቸስተር ዩናይትድ ሊቨርፑልን ያስተናገደበት ጨዋታ በማንቸስተር ዩናይትድ 2-1 አሸናፊነት ተጠናቋል። ማንቸስተር ዩናይትድን ጎል ያስቆጠሩ ሳንቾ በ16ኛ ደቂቃ ላይ እንዲሁም ራሽፎርድ በ53ኛ ደቂቃ ላይ 2-0 ሲመሩ ቆይተው ሳላ በ81ኛ ከሽንፈት ያልታደገችዋን ጎል በ81ኛ ደቂቃ ላይ ማስቆጠር ችሏል። ሊቨርፑል ላይ ብዙ ጎሎች ያስቆጠሩት የማንቸስተር ዩናይትድ ተጫዋቾች እንዲሁ ስንመለከት ዋይን ሮኒ 6፣ ማርከስ ራሽፎርድ 5፣ አንዲ ኮል 4 እንዲሁም ሪያን ጊግስ 4 ማስቆጠር ችለዋል። ማን ዩናይትድ በ2022 በፕሪሚየር ሊጉ ሊቨርፑልን ያሸነፈ የመጀመሪያ ቡድን ሲሆን ሊቨርፑል 21 ጨዋታዎችን ያለመሸነፍ ጉዞ አጠናቋል። መሐመድ ሳላም በሊቨርፑል ታሪክ ማንቸስተር ዩናይትድ ላይ 10 ግቦች ያስቆጠረ የመጀመሪያው ተጫዋች መሆን ችሏል። ማርከስ ራሽፎርድ በጥር ዌስትሃም ላይ ጎል ካስቆጠረ በኋላ በማን ዩናይትድ በሁሉም ውድድሮች 997 ደቂቃዎች ያለ ጎል የቆየበትን ጊዜ አጠናቋል። ሚኬል አርቴታና ኤዶ ጋስፐር የወልቭሱን ፔድሮ ኔቶን ለአርሰናል ፍጹም ተጫዋች አድርገው ይቆጥሩታል። ሙሳ ዲያቢ በዝርዝር ውስጥ የሚገኝ ሌላ ተጫዋች ነው፣ ግን እሱ ይሸጥም አይሸጥም አልታወቀም። ወልቭስ ከኔቶ ዝውውር 50 ሚሊዮን ፓውንድ በላይ ይፈልጋሉም ተብሏል። አርሰናል አሁንም ተጫዋቾችን ያስፈርማል። ሚኬል አርቴታ አዳዲስ ፈራሚዎች እንደሚያስፈልጋቸው ብዙ ጊዜ ግልጽ አድርገዋል። አዲስ የክንፍ ተጫዋች ሁሌም ቅድሚያ የሚሰጠው ጉዳይ ነው። ዴቪድ ብሩክማን ከቦርንማውዝ ጋር እስከ ሰኔ 2026 የሚያቆየውን አዲስ ውል መፈራረሙን ክለቡ አረጋግጧል። በእርግጥ ያለፈው ዓመት ለራሴ፣ ለቤተሰቤና ለጓደኞቼ በጣም ከባድ ነበር፣ ነገር ግን አሁን ስራዬን ለመቀጠል የሚያስችል ሁኔታ ላይ ነኝ ሲል ብሩክስ ይናገራል። ማንቸስተር ዩናይትድ ኮዲ ጋክፖን ለማስፈረም የሚያደርገውን እንቅስቃሴ እንደቀጠለ ነው። ተጫዋቹ ዩናይትድን መቀላቀል ይፈልጋል። ዩናይትድም እሱን ከአንቶኒ ጋር ማስፈረም ይፈልጋል። ፒኤስቪ ለአጥቂው ከ40 ሚሊዮን እስከ 50 ሚሊዮን ይፈልጋል። የቻምፒዮንስ ሊግ ጥሎ ማለፍ ጨዋታ በኋላ የመጨረሻ ውሳኔ ይሰጣልም ተብሏል። ኤመርሰን ፓልሜሪ ወደ ዌስትሃም በሁለቱም ክለቦች እና በተጫዋቹ በኩል ሙሉ ስምምነት ደርሰዋል። እስከ 2027 ድረስ የሚቆይ ውል ተፈራርሟል። ይህ የቸልሲ ተጫዋች ክፍያውም ከቸልሲ ጋር በ13 ሚሊዮን ቋሚና 2 ሚሊዮን ተጨማሪ ክፍያ ዌስትሃሞችን ተስማምቷል። የሕክምና ምርመራውን የመጀመሪያ ዙርም ዛሬ ያጠናቅቃል። ቸልሲና ባርሴሎና በፒየር ኤሜሪክ ኦባሚያንግ ዝውውር ጉዳይ ከስምምነት ለመድረስ ተቃርበዋል። ቸልሲ ለጋቦናዊ አጥቂ ዝውውር 22 ሚሊዮን ፓውንድ እና ተጨማሪ 5 ሚሊዮን ፓውንድ ቦነስ ይከፍላል። ዝውውሩም በሚቀጥሉት ጥቂት ሰዓት ውስጥ ሊዘጋ ይችላልም ሲልም ተዘግቧል። ቲየሪ ሄንሪ፦ ዩናይትድ ሁሌም ብዙ አስደናቂ ተጫዋቾች ነበሩት፣ ነገር ግን ስንገጥማቸው ፖል ስኮልስ ምን ሊያደርግ እንደሚችል እንፈራለን። ከቀድሞ የአርሰናል ቡድን ማንንም ጠይቅ፣ እነሱ ይነግሩሃል። እንዲጫወት ከፈቀድክለት እሱ ሊገድል ይችላል። እናም ለእኔ በጣም ምርጥ ነበር ይላል። የካርሎስ ካዜሚሮ ቃለ መጠይቅ፣ ለገንዘብ ነው ወደ እንግሊዝ የሄድከው ለሚለው ጥያቄ፣ ይህንን በግልጽ የሚናገሩ ሰዎች የሚናገሩትን አያውቁም። በፍጹም ተሳስተዋል። ለገንዘብ ቢሆን ኖሮ ከ4 ዓመት በፊት ክለቡን ለቅቄ ሄጄ ነበረ። ቶኒ ክሮስ ከጠዋት 4 ሰዓት ላይ የስንብት ንግግሩን ላከልኝ እና እዚህ ያለኝ ጊዜ እንዳበቃ ተሰማኝ። አሁን የእንግሊዝ ትልቁን ክለብ እቀላቀላለሁ፣ ነገር ግን ሁሌም የሪያል ማድሪድ ደጋፊ እሆናለሁ። እናም የሚያስቆጥሩትን ጎሎች ሁሉ አከብራለሁ፣ እመለከታለሁ። እኔን ክሮስንና ሞድሪችን የቤርሙዳ ትሪያንግል በማለት የሰየመው የአንቸሎቲ ቃል ለዘላለም አስታውሳለሁ ይላል። ስለ ሞድሪችና ክሮስ ይናገራል። እነሱ ሁለት በጣም የቅርብ ጓደኞቼ ናቸው። ብዙ ረድተውኛል። ሁሌም ከእነሱ ጋር ስጫወት ጨዋታዬን ይቀል ነበረ። በማድሪድ ቤት ሁሉ ምርጥ ትዝታዎች አንዱን ብታጫውተን ለሚለው ግልጽ ነው። ባለፈው ዓመት በበርናቦ የተካሄደው የሻምፒዮንስ ሊግ ምሽቶች ለእኔ አይረሴ ትዝታዎቼ ናቸው። ውሳኔው የኔ ብቻ ቢሆን ኖሮ ዛሬ ከሊቨርፑል ጋር እጫወት ነበረ። ነገር ግን ውሳኔው የኔ አይደለም፣ መጠበቅ አልችልም ይላል።
ሪያል ማድሪድ ለምን ተሰናበትክ ሲባልም አዲሱ ፈተናዎችን ፍለጋ፣ አዲስ ክለብ፣ አዲስ ሀገር፣ አዲስ ባህል በመፈለግ ይህንን አድርጊያለሁ ይላል። ከቻምፒዮንስ ሊግ ወደ ዩሮፓ ሊግ። በዚህ አመት ቻምፒዮንስ ሊግ ውድድር አንጫወትም፣ ነገር ግን ዩናይትድ ከትልቅ ክለቦች አንዱ ሆኖ ይቀጥላል። ክርስቲያኖ ሮናልዶ በዩናይትድ እንዲቆይ መጠየቅ አልችልም፣ ነገር ግን ክሪስ እንደሚቆይ ተስፋ አድርጋለሁ። ከእሱ ጋር እንደገና መጫወት እፈልጋለሁም ብለዋል። ካዚሚሮ እንባ እየተናነቀው እንዲህ ብለዋል። መልካም ቀን ይሁንላችሁ። ሁልጊዜ ቡድኑን በልበ ሙሉነት አገልግያለሁ። ከባለቤቴ ጋር ወደዚህ ስመጣ ማንንም አያውቀኝም ነበረ። ቤተሰቤን የገነባሁት በዚሁ ከተማ ነው። ከሳኦ ፓውሎ ወደ ማድሪድ ከመጣው በኋላ ዋናውን ቡድን ማገልገል እንደማልችል አውቅ ነበረ። ነገር ግን ከዚህ በፊት በካስቴላ መጫወት ነበረብኝ። ትልቅ ተስፋና ተነሳሽነት ነበረኝ። በጣም ማራኪ ክፍል የሆነውን የአካዳሚውን እሴቶች ለማወቅ ታላቅ ተነሳሽነት ነበረኝ። መጪውም ጊዜ የአካዳሚ ነው። ብዙ ነገሮችን አሸንፊያለሁ። ነገር ግን ለእኔ ትልቅ ዋንጫ ብዬ የምወስደው ወደዚህ ክለብ ስመጣ ነው። በቫልዴቤባስ የልምምድ ማዕከል ከፍተኛ ጥረት አድርገናል። ያለሱ ምንም ነገር ሊሆን አይችልም ነበረ። በዚህም ስፍራ የሰለጠኑትን የቡድኖች አጋሮችን በሙሉ አመሰግናለሁ። እኛ የ25 ሰዎች ጥርቅም ነን። በእርግጥ ሞድሪች እና ክሮስ በክለቡ ውስጥ ጠቃሚ ጊዜዎች ስላሳለፉ ማመስገን አለብኝ። ክለቡ ምርጥ ተጫዋችና ምርጥ ገጸ ባህሪ ስላለብኝ ከልብ አመሰግናለሁ። ታሪኩ ልዩ ነበር። ይህ ክለብ የተሻለ ነገር አለው። ለዚህም ነው ምርጥ የሆነና አሸናፊነቱን የቀጠለው። ይህ የክለብ ማንነት፣ ደግነቱ የክለብ ለመርገጥ አንድ ቀን እመለሳለሁ። ይህንን ክለብ መርዳቴን እቀጥላለሁ ሲል ተናግረዋል። ካዜሚሮ ከሰጠው የስንብት ጋዜጣዊ መግለጫ ፕሪሚየር ሊጉን ከዩናይትድ ጋር ማሸነፍ እፈልጋለሁ። በሪያል ማድሪድ ያሳካሁትን ሁሉ በማንቸስተር ዩናይትድ ማሳካት እፈልጋለሁ። ከሪያል ማድሪድ ጋር የአውሮፓ ሻምፒዮንስ ሊግ አምስት ጊዜ አሸንፊያለሁ። አሁን ግን ተልዕኮ ተጠናቋል። በቤርናባው ሜዳ ላይ ያለኝን ኃይሌን ሁሉ ሰጥቻለሁ። አሁን በጥሩ ሁኔታ ላይ ነኝ። እናም ዝውውሬ ጥሩና አስፈላጊ እንደነበር ለዩናይትድ ማሳየት እፈልጋለሁ። ሪያልን መቀላቀል እፈልግ ነበር፣ ነገር ግን መልቀቅ እፈልጋለሁ ብዬ ከፔሬዝ ጋር መነጋገር ከባድ ሆነብኝ። ምክንያቱም ምን ያህል እንደሚወደኝ ስለማውቅ ይህንን ቃል ከእሱ ጋር ማውራት አልፈለኩም ነበር። አሁን ሆነ ሁል ጊዜም ለእሱ ታማኝ ነኝ። ካዜሚሮ በጣም ታማኝ ሰው ነው። እናም በሪያል ማድሪድ ውስጥ ያለኝ ሚና እንዳበቃ አይቻለሁ። አስፈላጊ ለውጥም እንደሆነ አውቄያለሁ። በጥሞና ስለሰማችሁኝ አመሰግናለሁ። እናም በማድሪድ የነበረኝ ግዴታ እንደተወጣው ይሰማኛል። በተጨማሪም የሪያል ማድሪድ ደጋፊዎች ለሰጡት ድጋፍ ሁሉ ማመስገን እፈልጋለሁ። ሁሌም በልቤ ውስጥ እጠብቀዋለሁ ሲል ተናግሯል። አልቫሮ አርቤሎዋ ስለ ካዚሚሮ ይናገራል። ካዚሚሮ በሪያል ማድሪድ በተገኘበት በመጀመሪያዎቹ ዓመታት ከእሱ ጋር ተጫውቻለሁ። በሰዓቱ ጥሩ ግንኙነት ነበረን። ካዚሚሮ ደጋፊን የሚወክልና ይህን ክለብ ምን ማለት እንደሆነ ጠንቅቆ የሚያውቅ ተጫዋች ነው። ዛሬ ላይ ቆመን በሪያል ማድሪድ ያሳለፍነውን ጊዜ ማጠቃለል ለመመልከት ለሁላችንም አስቸጋሪ ነው። ካሴ ሁሌም ጊዜ ልንተማመንበት የምንችልበት ጓደኛ ነው እና ይህ ከእግር ኳስ ባሻገር ልዩና ልዩ ሰው ያደርገዋል። ካሴ በሪያል ማድሪድ ቤት በዓለም ላይ ካሉ ምርጥ አማካኞች አንዱ ለመሆን በቅቷል። በሞድሪች እና ክሮስ መሀል ታሪክ ሰርቷል። ካሴ ከእግር ኳስ አማካኞች መካከል አንዱና ትልቁና ዋነኛው ነው ብለዋል። ሰርጂዮ ራሞስ በ IG ገጹ በአስደናቂው ስራ እንኳን ደስ አለህ፣ ብዙ ድሎች፣ ስኬቶችንና ጥሩ ጥሩ ትዝታዎች ከአንተ ጋር መካፈል በመቻሌም ኩራት ይሰማኛል። ጓደኛዬ በአዲስ ምዕራፍ መልካሙን ሁሉ እንዲገጥም እመኛለሁ ብሏል። September 9 37 ዓመት የሚሞላውና በኳታር የዓለም ዋንጫ የሚጫወተው ክሮኤሽያዊ አስማተኛ ሉካ ሞድሪች 40 ዓመት እስኪሞላው ድረስ የእግር ኳስ ሕይወቱን ማራዘም ይፈልጋል ሲል ኤኤስ ዛሬ ባወጣው ሪፖርት ላይ ዘግቧል። በዚህ ስፍራ ላይ አይደለም እስከ 40 ዓመት ማገልገል ቀርቶ በ34 እና በ35 ዓመታቸው መሀል ሜዳውን በ fresh ጉልበት ማገልገል ያቃታቸው ኢኒየስታና ዣቪ ወደ ጃፓን እና ኳታር አቅንተዋል። የፍሎሬንቲኖ ፔሬዝ ንግግር። ሪያል ማድሪድ 120 ታሪክ በልዩ ፍቅርና አኩራሪነት ቡድኑን ባገለገሉ የተለያዩ ተጫዋቾች የተሞላ ነው። ብዙ ሰዎች የማይችሉ ነገሮች እንዴት ማድረግ እንደምንችል አሳይተውናል። መልሱ ግን ግልጽ ነው። ይህንን በአንድ እንደ ካርሎስ ሄንሪኬ ካዜሚሮ ካሉ ተጫዋቾች ጋር እናከብራለን።
ዛሬ ተሰብስበው በ8 ዓመት ውስጥ አምስት ቻምፒዮንስ ሊግ ዋንጫዎችን ላሸነፈ ሪያል ማድሪድ ልዩ ተጫዋች ለአንዱ ክብር ለመስጠት ነው የተሰበሰብነውም ብለዋል። ካዚሚሮ የማይረሳ የቡድን አባል ነው። ውድ ካዚሚሮ፣ በደንብ አስታውሳለሁ። 20 ዓመት ሳለ ካስቴላ ተቀ በዛ የውድድር ዓመት ካስቴላ ወደ ሁለተኛ ዲቪዚዮን እንዲያደርግ ረድተው ከዛም የዋና ቡድን አባል ነበር። በዶርትመንድ ጨዋታ ላይ 20 ደቂቃ ከተጫወትክ በኋላ የቡድኑ 10ኛ የሻምፒዮንስ ሊግ ዋንጫን አሸንፈሃል። 10 ዓመታትን ከክለቡ ጋርም ካሳለፍክ በኋላ የቡድኑ ተወዳጅ ተጫዋች አንዱ ሆነሃል። ሪያል ማድሪድ አስተዳዳሪ እንደመሆኔ መጠን እንዲህ ያለ ቀን ይመጣል ብዬ አስቤ አላውቅም ነበር ብሏል። ካዚሚሮ በሪያል ማድሪድ ቤት 336 ጨዋታዎች፣ 222 የላሊጋ ጨዋታዎች፣ 77 ቻምፒዮንስ ሊግ፣ 24 ኮፓ ዴልሬ፣ 7 የስፓኒሽ ሱፐር ካፕ ጨዋታ፣ 6 የዓለም ክለቦች ዋንጫ እንዲሁም 4 የስፔኒያ ሱፐር ካፕ ጨዋታ፣ 31 ጎል፣ 24 assist፣ 18 ዋንጫ፣ በአማካኝ በ18.5 ጨዋታዎች አንድ ዋንጫ ያነሳል። 92 ቢጫ ካርድም አግኝቷል። መሐመድ ሳላህ ሊቨርፑል ለፕሪሚየር ሊግ ዋንጫ ሊፎካከር ስለሚችሉ ክለቦች ሲናገር ማንሲቲ፣ ቼልሲ እና አርሰናል እነዚህ ክለቦች በእኔ ግምት ሊፎካከሩን ይችላሉ ሲል ከስካይ ስፖርት ጋር በነበረው ቆይታ ተናግሯል። የርገን ክሎፕ በደጋፊዎችና በቡድን አስተዳደር መካከል ስላለው ግንኙነት በጣም አስፈላጊ ነው። ሁሉም ስራችን የሚከናወነው በዚህ መሰረት ነው። ደጋፊዎች ባይኖሩ ኖሮ ይህ ስፖርት አይኖርም ነበር። ስለዚህ ይህ ግንኙነት የሁሉም ነገር እምብርት መሆኑ ተፈጥሯዊ ነው። በእንግሊዝ እግር ኳስ የተዋቀሩትን መንገድ ግምት ውስጥ በማስገባት በውሳኔ አሰጣጡ ላይ የሚሳተፉ ባለቤቶች ሊኖሩት ይገባል። እነዚህ ውሳኔዎች ሁልጊዜም በደጋፊዎች እየተደገፉ አይደለም። በእርግጥ የእንግሊዝ ደጋፊዎች በአጠቃላይ ወግ ተኮር ናቸው። ይህ አንዳንድ ጊዜ አይኖችዎን መክፈት አለበት፣ ምክንያቱም ይህ የህይወት መንገድ ነው። ይህን ግንኙነት ለመጠበቅ ምርጡ መንገድ መነጋገር ነው። እኛ ሁል ጊዜ ይህንን እያደረግን ነው። እናም በእነዚህ የቅርብ ጊዜ ለውጦች ከበፊት የበለጠ ነው። ይህ በጣም ጥሩ ምልክት ነው ብዬ አስባለሁ ብለዋል። ጄምስ ፒሬስ ሊቨርፑል በቹዋሜኒ በጣም ይጓጓ እንደነበር እናውቃለን፣ ነገር ግን ሪያል ማድሪድ ውድድሩን በማሸነፍ አስፈርሞታል። ቤሊንጋም እስከ 2023 አይሸጥም። እኔ በዚህ ክረምት ሌላ አማራጭ እንደሚከተሉ አላውቅም። ሊቨርፑል በሚቀጥለው ክረምት ቢያንስ ሁለት አማካኞች ያስፈልጉታል፣ ምናልባት ሶስት ሊሆኑ ይችላሉ። ቤሊንጋምን ለማስፈረም ከባድ ውድድር ይኖራል፣ ነገር ግን በድብልቅ ውስጥ ትክክል ይሆናል። ክሎፕ ለእሱ ከፍተኛ ደረጃ እንደሚሰጡት እናውቃለን። በተጨማሪም ሄንደርሰን ከእሱ ጋር በደንብ እንደሚግባቡ እናውቃለን፣ ግን ምንም ዋስትናዎች የሉም። ማንቸስተር ዩናይትድ እንደ አርናውቶቪች ወይም ራቢዮት ካሉ ተጫዋቾች ጋር ሲገናኝ ማየት በጣም አሳፋሪ ነበር። እነዚህ ተጫዋቾች አከብራለሁ፣ ነገር ግን ማን ዩናይትድ ሌላ ነገር ነው ሲል ተናግሯል ፋብሪዚዮ ሮማኖ። በአርሰናልና በኒስ መካከል ለኒኮላስ ፔፔ ንግግሮች በጥሩ ሁኔታ እየሄዱ ነው። እስከ 2023 ድረስ በውሰት ውል ላይ ጥሩ ውይይቶች ተደርገዋል። የደሞዝ ሽፋን አሁን እንደ የመጨረሻ ደረጃ ተበራክቷል። ፔድሮ ኔቶ የአርሰናል የግዢ ዝርዝር አካል ነው። አሁን ግን ክለቡን ለሚለቅ ቅድሚያ ይሰጣልም ተብሏል። ካዚሚሮ በማንቸስተር ዩናይትድ ቤት ከዴቪድ ዴያ እኩል ሳምንታዊ 375,000 ፓውንድ ክፍያ ያገኛል። ዩናይትድ ካዚሚሮ ደሞዙን በእጥፍ አላሳደገለትም፣ ነገር ግን ማድሪድ ከሚከፍለው የተወሰነ ተሻሽሎለታል። በዋናነት ካዚሚሮ አዲስ ፈተና ፍለጋ እንደመጣ የማይካድ እውነት ነው። በዛ ላይ የቀድሞ የቡድን አጋሩ ራፋኤል ቫራን ዝውውሩ እውን እንዲሆን በማሳመን የበኩሉን አስተዋጽኦ አበርክቷል። በየቀኑ ማለት ይቻላል ካዚሚሮን ሊያሳምነው ሲሞክር ነው የነበረውም ተብሏል። ፋቢኒዮ ይናገራል። ፍሬድ ለምን ሁሌ እንደሚወቀስ ምክንያቱ አይገባኝም። በብሔራዊ ቡድን የመጀመሪያው ተመራጭ ነው። ጥሩ quality አሉት። እንዲሁም ማንቸስተር ዩናይትድ ካዚሚሮ ማስፈረም ተጠቃሚ ያደርገዋል። ካዚሚሮ ጠንካራና ብልህ ነው። የአየር ኳሶችን አይቸገረውም። ስለዚህም ጠንካራ ብልህ፣ የአየር ኳስ የማይቸገር ስለሆነ ፕሪሚየር ሊጉን ብዙ አይከብደውም። በደንብ መጫወት ይችላል ይላል። ኤሪክ ቴንሃግ ባለፉት የዝውውር ቀኖች ዲዮንግ ላይ ከርመዋል። በእርግጥ የኤሪክ መፈለግ ሊያስገርም አይችልም። ኤሪክ የሆላንድ የእግር ኳስ ፍልስፍና ዩናይትድ ላይ ለማስረጽ ፍሬንክ ዲዮንግን ምን ያህል እንደሚያስፈልጋቸው በደንብ ይገነዘባል። ነገር ግን ባለፉት ሁለት ጨዋታዎች የተመዘገበው ውጤት የኤሪክ ቴንሃግ አእምሮ በደንብ ከፍተውታል። በዚህም ካዚሚሮ የአሰልጣኙ ተወዳጅ ተጫዋች ባይሆንም ከ philosophy አንጻር ለማንቸስተር ዩናይትድ ግን ጠቃሚ እንደሚሆን አይጠራጠርም። ምክንያቱም ባለፉት 5 ዓመታት ውስጥ እንኳን ለዚህ ክፍተት ሽፋን የሚሆን ተጫዋች አለመኖሩ፣ በአሰላለፍ ውስጥ ያለው DM አለመኖራቸው ለተለያዩ አሰልጣኞች ፈተና በመሆን የቡድኑ ቅርጽ ያሳጣ የቆየ ትልቁ ቀዳዳ በልምድ የዳበረ ጠንካራ ጥሩ work rate ያለው ተጫዋች ማግኘት ከቅርጽ ውጭ ለሚሆን CB ካዘሚሮን ማግኘት ህይወት አዳኝ ነው። ኤሪክ ቴንሃግ አሁን philosophy ን አልቀይረም ብለው፣ ስለዚህም ለ high line እግር ኳስ የካዝሚሮ መኖር ተከትሎ ብሩኖና ኤሪክሰን በተሻለ ተጭነው ሊጫወቱ የሚችሉበት እድል ይኖራል። ኤሪክ ቴንሃግ ይህንን ዝውውር አጠናቆ በተጋጣሚ አንድ ሶስተኛውን የሜዳ ክፍል ኳሱን በነጻነት የሚጫወት ተጫዋች ይፈጥራል። ፍሬድ ወይም ብሩኖ ኤሪክሰን አሊያም ብሩኖ ይህንን ሊያደርጉ ይችላሉ። ለዚህም የማጥቃት ነጻነት ግን ካዝሚሮ ላይ ይመሰረታል። ስለዚህም ከመከላከል አደጋን ከመቀነስ ባለፈ ለሞድሪችና ቶኒ ክሩስ የፈጠረላቸውን የማጥቃት ነጻነት ኤሪክ ቴንሃግ በደንብ ይጠቀምበታል ብለዋል። Wrong profile ብለው ለሚያስቡም ትክክለኛ ሰው መሆን ያሳያል። ከተለያዩ ሚዲያዎች ስለ ተጫዋቹ የተነሱ የተተነተኑ መረጃዎችም እንዲሁ እየተጻፉም እየተተነተኑ ይገኛሉ። ማንቸስተር ዩናይትድ የኢንትራክት ፍራንክፈርት ግብ ጠባቂ ኬቨን ትራፕን ማስፈረም ይፈልጋል። ማንቸስተር ዩናይትድ ለእሱ ጥያቄ አቅርበዋል። ነገር ግን ፍራንክፈርት ይቀበለው አይቀበለው ግልጽ አይደለም ሲል ቢልድ ዘግቧል። አያክስ አምስተርዳም ለአንቶኒ ዝውውር 100 ሚሊዮን ዩሮ ይፈልጋል። አያክሶች ለአንቶኒ 100 ሚሊዮን ዩሮ የሚያገኙ ከሆነ ለራሳቸው የተጣራ 83.2 ሚሊዮን ዩሮ ያገኛሉ። ይህም የሆነበት ምክንያት መጀመሪያ ከሳኦ ፖሎ ሊያመጡት ከወደፊት ሽያጭ 20% ድርሻ ስምምነት ምክንያት ነው። አያክሶች 80 ሚሊዮን ዩሮ ከሆነ የሚከፈላቸው ለራሳቸው የሚያስገቡት ክፍያ መጠን 67.2 ሚሊዮን ፓውንድ ብቻ ይሆናል። አያክሶች በኤሪክ ቴንሃግ ባህሪ ተበሳጭተዋል። ይህንም በዝውውር መስኮት ዘግይቶ ከአንዱ ኮከብ ተጫዋች አንቶኒን ለማስፈረም ግፊት እያደረገ ነው። በዝውውር መስኮቱ መጀመሪያ ላይ ግፊት ቢያደርግም ኖሮ ምናልባት በ60 ሚሊዮን ወይ እስከ 70 ሚሊዮን ዩሮ ሊያገኝ ይችል ነበርም ተብሏል። አርሰናል በሚካይሎ ሙድሪክ ላይ ፍላጎት አሳይተዋል። አንዳንድ ዜናዎች ምንጮች እንደሚጠቁሙት ከሆነ አርሰናል የሻክታር ዶኔትስክን ዩክሬናዊ የክንፍ አጥቂ ወደ ሰሜን ለንደን ለማምጣት አስበዋል። ሚካይሎ የ21 ዓመት ወጣት ሲሆን የግራም የቀኝም ክንፍ አጥቂ ሆኖ ይጫወታል። የአጥቂ አማካኝ ሆኖ መጫወት ይችላል። ተጫዋቹ ባለፈው ከፍተኛ የ dribbling ቴክኒክና ኳስ የማቀበል ችሎታ ዩክሬናዊ ኔይማር የሚል ቅጽል ስም ወጥቶለታል። ሚካይሎ ሙድሪክ በዩክሬን ብሔራዊ ቡድን የዚንቼንኮን የቡድን ጓደኛ ነው። ዋጋውም ከፔድሮ ኔቶ አንጻር የአርሰናል ኪስ የማይጎዳ 17 ሚሊዮን ፓውንድ ብቻ መሆኑ ተዘግቧል። ማርቲን ኦዴጋርድ ተረጋጉ ይላል። የ23 ዓመቱ የአርሰናል አምበል አዲሱን የውድድር ዓመት በምርጥ ሁኔታ መጀመራቸውን ተከትሎ በተጫዋቾቻቸውና በደጋፊዎች ዘንድ የተፈጠረው ከፍተኛ ደስታ አስመልክቶ እንዲህ ብለዋል። እስካሁን ምንም ነገር አላደረግንም እኮ፣ ገና ነው። ከዚህ ቀደም እንዳልኩት መረጋጋት ይኖርብናል። ጠንክረን አንገታችንን ደፍተን መስራት ይኖርብናል። እናም ደግሞ ትሁት መሆን አለብን ይላል። ሳካ በትዊተር ገጹ በፕሪሚየር ሊግ 100ኛ ጨዋታዬን ለአርሰናል ስላደረግኩ በጣም ኮርቻለሁ። በዚሁ ቀን 3 ነጥብ ማግኘታችን ደግሞ በይበልጥ አስደስቶኛል። ይህ ክለብ ለእኔ የተለየ ነው። አመሰግናለሁ Gunners ብሏል። አርሰናል የክለቡን ደጋፊ በትዊተር ገጹ ላይ ካሰፈረው የተወሰደው። አርሰናል ውስጥ አንድ አስደሳች ነገር የተከሰተ ነው። ለዚህም ዋናው ሰው ደግሞ የ25 ዓመቱ ዩክሬናዊ ዚንቼንኮን ይላሉ። ባለፈው ዓመት በአርሰናል ከታዩ በጣም ትልቅ የሆነ የቴክኒክ ተሰጥኦ ካላቸው ተጫዋቾች ውስጥ አንደኛው ነው ብል ማጋነን አይሆንም። ከጨዋታው ጨዋታ የልዩ quality በይበልጥ እያንጸባረቀ መሄዱን ቀጥለዋል። ምንም ነገር አይረብሸውም፣ የእውነት አፍሰነዋል የሚል ቃልም አይገልጸውም ሲል ደጋፊው ተናግሯል። አርሰናል በኔቶ ዝውውር ዙሪያ ከወኪሉ ሆርጌ ሜንዴዝ ጋር ሲነጋገር ቆይተዋል። ነገር ግን ወልቭዞች እየጠበቁ ያሉት ገንዘብ ዝውውሩን ያወሳስበዋል። ወልቭዞች ከተጫዋቹ መሸጥ አይፈልጉም፣ ግን ዋጋውን ከ50 እስከ 60 ሚሊዮን ፓውንድ ተምነውታል። በሁለት ክለቦች ዙሪያ እስካሁን ምንም አይነት ድርድር አልተደረገም። እናም አርሰናል ኔቶን ለማዘዋወር ተጫዋች መሸጥ ሊኖርበት ይችላል፣ ወይም ደግሞ የዝውውር ሂሳብ በቦነስ ተከፋፍሎ እንዲዋቀርላቸው ተስፋ ያደርጋሉ። ፋብሪዚዮ ሮማኖ ስለ ፖርቹጋላዊ አጥቂ ክርስቲያኖ ሮናልዶ አሁን ላይ ያለው ሁኔታ ይህንን መረጃ አጋርቷል። ባለፉት 2-3 ሳምንታት ውስጥ ስለዚህ ጉዳይ አንዳንድ ምርመራዎች አድርጌያለሁ እና ሮናልዶ በየትኛውም የስልጠና ክፍል ጊዜ ምንም አይነት ችግር እንዳልፈጠረ ተናግሯል። ክርስቲያኖ አሸናፊ ተጫዋች ነው። ይህ የማሸነፍ አስተሳሰቡ ደግሞ ጨዋታን ማሸነፍ ካልቻለ ደስተኛ አያደርገውም። በመሆኑም ክርስቲያኖ ሮናልዶ በክለቡ አሁናዊም ደስተኛ አይደለም ማለት የተለመደ ነው። ስለዚህም ክርስቲያኖ በቡድኑ ውስጥ ችግር አይደለም ተብሏል። ሰላም፣ ለሰዓቱ የያዝናቸው ስፖርት መረጃዎች እኚህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን፣ ብሩህ ጊዜ ይሁንልዎ።